ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ YouTube channel ተከታታዮቻችን፣ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ ከአንድ ወር በላይ ጦር ዘምቶበት ለግድያ ሲፈለግ የነበረውን የአማራ ሕዝብ ኃይል ፋኖ መሪ አርበኛ ዘመነ ካሴን እኔ ደመስሰዋለሁ፣ ኃላፊነቱን ስጡኝ ማለቱን ታማኝ የሐናን አዲስ ምንጮቻችን ገልጸውልናል። ውስጥ አዋቂ የሐናን አዲስ ምንጫችን እንደገለጹልን በትላንትናው ዕለት ሰኔ 16 ቀን 2014 ዓ.ም የአማራ ብልጽግናና የኦሮሚያ ብልጽግና ፓርቲ ስራ አስፈጻሚዎች በአዲስ አበባ ከተማ ባደረጉት ስብሰባ ጠቅላይ ሚኒስትሩን ጨምሮ የሁለቱ ክልሎች ስራ ኃላፊዎችና በርካታ ከፍተኛ የሀገሪቱ ባለስልጣናት በተገኙበት ግምገማ ተካሂዶ ነበረ። የግምገማ አጀንዳውን ባለፈው ጊዜ ከአንድ ወር በፊት የአማራ ብልጽግና የአማራ ፋኖን በተለይም እና አርበኛ ዘመነ ካሴን፣ መቶ አለቃ ማስረሻ ሰጤን፣ አርበኛ መሳፍንት ተስፉንና አርበኛ አረጋ አለባቸውን ለማጥፋትና በዚህ አጋጣሚ ሌሎችንም በተገኙበት እንዲገደሉ የሚል ትዕዛዙ ተቀብሎ እንደነበረ ሐናን አዲስ በወቅቱ ዘግቦ ነበረ። በኦሮሚያ ብልጽግና በኩል ደግሞ እነ ሽመልስ አብዲሳ የወታደር ምልመላ፣ የስልጠና፣ የጦር መሳሪያና ሎጂስቲክ አቅርቦት፣ የማጥቃት ስትራቴጂ ሰጥተውት የሚንቀሳቀሰውንና ለቀሪው የኢትዮጵያ ሕዝብ አሸባሪ ነው እያሉ የሚያስተዋውቁትን ሸኔ የሚባል ኃይል እናጠፋለን በማለት ወስኖ የጨረሱ ቢሆንም ግን አንድም የሸኔ አባል ምንም አይነት ጉዳት እንዳልደረሰበት ግልጽ ነው። የሚያሳዝነው ነገር በሸኔ ላይ ጉዳት አለመድረሱ አይደለም። ይህ ኃይል ወለጋ ላይ ከ3000 በላይ አማራዎችን በማንነታቸው ብቻ በአንድ ጀንበር በጨፈጨፈ ማግስት ስብሰባ የተቀመጡት የሁለቱ ክልሎች ባለስልጣናት ግምገማ ሲያደርጉ ጠቅላይ ሚኒስትሩን ጨምሮ አቶ ሽመልስ አብዲሳ በቁጣ ሲናገሩ የነበሩት እኛ ሸኔን እየደመሰስን እናንተ ግን ፋኖን መደምሰስ አልቻላችሁም በማለት ተቆጥቷቸዋል በማለት የገለጹት ምንጫችን የአርበኛ ዘመነ ካሴ ስም ከስብሰባው መክፈቻ እስከ መቋጫ ድረስ በሁሉም ባለስልጣናት ዘንድ በተደጋጋሚ ሲነሳ እንደነበረ ትዝብታቸውን አጋርቶናል። የዚህ ስብሰባ የመጨረሻ ድምዳሜም እኛ ሸኔን እናጥፋ እናንተ ፋኖን አጥፉ የሚል ውሳኔ እንደተወሰነ የገለጹት ታማኝ ምንጫችን የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ግርማ የሺጥላ የአርበኛ ዘመነ ካሴን ጉዳይ ለኔ ተውት፣ እኔ ጨርሰዋለሁ፣ አርበኛ ዘመነ ካሴን በእኔ ኃላፊነት አስደመስሰዋለሁ በማለት ደረቱን ነፍቶ በኩራት ኃላፊነቱን ተቀብለዋል ሲሉ ታማኝ ምንጫችን ለሐናን አዲስ ገልጾልናል። በሌላ መረጃም የተባበሩት መንግስታት ድርጅት በምዕራብ ወለጋ የተፈጸመውን አሰቃቂ ጅምላ ግድያ ላይ ባለስልጣናት ፈጣን ገለልተኛና ጥልቅ ምርመራ ያደርጉ አለም። የሰብአዊ መብቶች ጉዳይ ኃላፊ ኮሚሽን ሚሼል ባችሌት በቶሌ መንደር የተፈጸመው የጭካኔ ግድያና የነዋሪዎች በጥቃቱ ምክንያት ተገዶ መፈናቀል ዘግንኖኛል ብለዋል። ቅዳሜ ዕለት ምዕራብ ኦሮሚያ ውስጥ የተፈጸመው ጥቃት ለምስክርነት ባልደረባቸውን እንዳነጋገሩና ወደ መንደሩ የገቡ ታጣቂዎች በነሲል በተኩስ ከፍቶ ብዙዎችን እንደገደሉ መረዳታቸውን ገልጿል። ከሟቾቹ አብዛኞቹ ሴቶችና ህጻናት መሆናቸውን እንዲሁ ቢያንስ ከ2000 በላይ በአካባቢው ለመሸሽ መገደዳቸውን አመልክቷል። 4 ሰዓት በፈጀው ጥቃት ታጣቂዎቹ በርካታ ቤቶችን ማቃጠላቸውን ገልጿል። በጥቃቱ በሺዎች የሚቆጠሩ የአማራ ተወላጆች መገደላቸውን፣ አስክሬን አሁንም በመንገዶች ላይ ወድቆ ሊገኝ እንደሚችልም ገልጿል። አስክሬን አሁንም በመንገዶች ላይ ወድቆ ሊገኝ እንደሚችልም ገልጿል። ባችሌትም ባለስልጣናት ጥቃቱ በአፋጣኝ መጣራቱን፣ ሰለባዎችና ቤተሰቦቻቸው እውነት፣ ፍትህና ካሳ የማግኘት መብታቸው እንዲሁም አጥፊዎችን በተጠያቂነት መያዛቸው እንዲረጋገጡ ጥሪ አቅርቧል። በተጨማሪም ቁጥራቸው በውል ያልታወቁ ሰዎች በጥቃቱ ወቅት መታገታቸውንና ያሉበት እንደማይታወቅ አጽንኦት በመስጠት ባለስልጣናት የታገቱ ነጻነታቸውን እንዲያገኙ አስፈላጊና ህጋዊ እርምጃዎች እንዲወሰዱ ማሳሰባቸውን ሐናን አዲስ ሰምቷል። በፍርሃት የተሸበቡ የአማራ ብልጽግናና የአማራ ልሂቃን የገዳዮቻችን ተባባሪዎች ናቸው። በማያባራው የወለጋ አማራው ጭፍጨፋ የአማራ ልሂቃን ተጠያቂ ናቸው። ህዝባችን እረፍት እንዳያገኝ በማድረግ ሂደት ላይ ቀጥተኛ ተሳትፎ ባይኖራቸውም ለስርዓቱ የሚላላኩና ስርዓቱን በመፍራት በህዝባቸው ላይ የተደቀነውን የህልውና አደጋ መቃወም አልቻሉም። የአማራ ህዝብ ነባር ጠላቶቹ የስርዓቱ ካድሬዎችና የአማራ ጠል ኃይሎች ጥምር ውጤት ቢሆንም በቅርብ ጊዜ የሚታየው ዝምታ ግን ያበሳጫል።
ስለሆነም የአማራ ሕዝብን በመወከል በፓርላማ የተሰየሙት የሕዝብ እንደራሴዎች በምንም አይነት አማራን የሚወክሉ ባለመሆናቸው ሕዝባችን የሰጣቸውን ድምፅ በፍርሃትና በአድርባይነት የተወከላችሁበትን ማህበረሰብ የዘር ጥቃት ባለማስቆም እንዲቆሙም ድምፅ ባለመሆን የወለጋ ወንድሞቻችን ገዳዮች ተባባሪ መሆናችሁ ታውቆ ታሪካዊ ተጠያቂ ናችሁ። በዚህም ህዝባችን በትብብር ይሰራል። ትላንት ዛሬ አይደለም አልወከልናችሁ ማለትም እንችላለን። አማራን ወክላችሁ በምክር ቤት የተሰየማችሁ የብልጽግና እጅ አስታጣቢዎች እጃችሁን ከህዝባችን ላይ አንሱ። የአማራ ህዝብ በስሙ የሚነገድበት የፖለቲካ ፓርቲም ሆነ የህዝብ እንደራሴ አጥቶ አያውቅም። ውክልና ለገዳይና ለወጡበት ማህበረሰብ እንጂ ለአማራ ህዝብ አለመሆኑን አውቀናል። በወያኔ ጊዜ በስርዓቱ ውስጥ ሆናችሁ የበደላችሁትን ህዝብ ዛሬም ድምፅ አለመሆናችሁ እጅግ ያበሳጫል። በሞቱ የምትሳለቁና ተከንቶች ጋር ህዝባችን ውክልና የለውም። እጃችሁ በደም ጨቀይቷል። ህዝባችሁን በናቃችሁት ልክ ዋጋችሁን ይሰጣል። ለዘመናት ያተላላችሁበት መንገድ ዛሬ ላይ አይሰራም። አስመሳይ የህዝብ እንደራሴዎችንም እንጸየፋለን። የምክር ቤቱ ወካዮችና ልሂቃኖች ሆይ እጃችሁ ይደም አለበት። ውሸትን በማንገስና ፍትህን በማፈን መንግስት መሆን አይቻልም። የወገኖቻችን ደም ይጮሃል ይላሉ መረጃውን ለሐናን አዲስ ያደረሱ ምንጫችንም። በሌላ መረጃ #በቃን፣ #ቀይ አሻራ፣ #የአማራ ጥቃት ይቁም በሚል መሪ ቃል በበርካታ ኢትዮጵያውያን ዘንድ የማህበራዊ ሚዲያ ተጽዕኖ እየተደረገ ነው። የማህበራዊ ሚዲያ ዘመቻው የተጀመረው በትላንትናው ዕለት ሰኔ 16 ቀን 2014 ዓ.ም ሲሆን የአማራ ህዝብ በየዕለቱ እየተጨፈጨፈና እየተሳደደ ጠቅላይ ሚኒስትሩ አረንጓዴ አሻራ በማለት የችግኝ ተከላ ላይ ተሰማርታ የሚገኝ በመሆኑ የጠቅላይ ሚኒስትሩን አረንጓዴ አሻራ ወደ አማራ ደም ቀይ አሻራ በመቀየር ተጽዕኖ እየተደረገ ሲሆን ኢትዮጵያ ውስጥ እየተካሄደ ያለውን የማንነት ጭፍጨፋ ለዓለም ማህበረሰብ ለማስተዋወቅና በብልጽግና አስተዳደር ላይ ጫና ለማሳደር ያለመ ነው። አማራ ከካሃዲዎችና ድርባዮቹን በመለየት መታገል፣ ጀግኖችን ደግሞ በትክክል ለይቶ ከጎናቸው በመሆን መከታነቱን በማሳየት ለሁለንተናዊ የለውጡ ትግል መነሳቱ ተፈጥሯዊ፣ ታሪካዊና ወቅታዊ ግዴታው ነው። አማራ አብዝቶ ስለ ነገና ስለ ኢትዮጵያ በመጨነቅ ራሱንና በርካታ ጀግኖቹን በየጊዜው አሳልፈው በመስጠት በበዛ ትዕግስት ውስጥ ነው ያለው። ትዕግስት በራሱ ክፉ አልነበረም። ግን ትዕግስትን እንደ ፍርሃትና እንደ ሌላም የሚቆጥሩ የተደራጀና የታጠቀ ፈሪሃ እግዚአብሔር የሌለው አውሬያዊ ባህሪ ያሸነፈውት የንጹሐንን ደም በጅምላ በማፍሰስ መቼም የማይረካ ጸረ አማራና ጸረ ሀገር የሆነው ዘር አጥፊና አራጅ ቡድን እንደበዛበት ዘመን የበዛ ትዕግስቱ በእጅጉ ዋጋ እያስከፈለው ነው። አማራ እጅግ የበዛ ትዕግስቱ ይህን በማይረዱትና በመረዳትም በማይፈልጉ ስለ ነገ የማያስቡ በደመ ነፍስ የሚንቀሳቀሱ የእሳቤ ድሃዎች፣ ዘረኞች፣ ሴረኞች፣ የጥላቻና የሐሰት ትርክት ንጉሶችና ሰዋዊ አውሬዎች አማካኝነት በየጊዜው በሴራ በሚፈጸምበት የጭካኔ እልቂት የተነሳ አንድ ወይም ሁለት ጥቁር ቀን በሚል ብቻ ለመቆም የሚችል አልሆነም። ከጥቁር ቀንና ከጥቁር የሀዘን ልብስ መልበስ በየጊዜው ከማዘንና ከመተከዝ ጀግኖቹን ከመገበር ለመሻገር አልቻለም። ግን ይቻላል። አማራ ከሃዲዎችንና ድርባዮችን በመለየት መታገል፣ ጀግኖቹን ደግሞ በትክክል ለይቶ ከጎናቸው በመሆን መከታነቱን በማሳየት ለሁለንተናዊ የለውጥ ትግል መነሳቱ ተፈጥሯዊ፣ ታሪካዊና ወቅታዊ ግዴታ ነው። አማራ በሐሰት ትርክትና በጥላቻ ነውርላችሁ ዛሬን አታጥፎ በጅምላ አትግደሉኝ ብሎ መቆጣቱ ብሎም ወደ ትግል ማምራቱ ተፈጥሯዊ ባህሪ ነው። እናም አንድ ሁለት ብለን ብንቆጥራቸው በየጊዜው በሴረኞች ምክንያት በተናጠልም ይሆን በጅምላ የሚያልቁ በየደረጃው ለወገናቸው የድርሻቸውን ያበረከቱ የቁርጥ ቀን ልጆችን ልብ በሚሰብር መልኩ ሲያጣ ነው የኖረው። በየጊዜውም እያጣ ነው። ስንት ናቸው? ቤት ቁጥራቸው። የአማራ ጥቁር ቀናት እጅግ ብዙ ናቸው። ራሱ ነው የሚያሳጥራቸው። ጠላት ብሎ የፈረጁትማ ከምድረ ገጽ እስኪጠፉም ልጆቹን፣ ሚስቶቹን፣ እናቶቹን፣ እህቶቹን፣ ወንድሞቹን፣ አባቶቹን፣ ልጆቹን፣ ወጣቶቹን፣ የትግል ፈርጦችን በተናጠልም ሆነ በጅምላ ዘውትር መምጠቃቸው ከአፈጣጠራቸው ጎብጦ የተነሱበት እቅዳቸው ትልቁ ስራቸው ነው። መወሰን መቻል ብሎ መሬት ላይ የሚታይ፣ የሚጨበጥ፣ የሚዳሰስና ውጤታማ ያመጣ የነቃ፣ የተደራጀና የተናበበ ትግል በማካሄድ ድኩማኖች የተጫነበትን አሳዛኝ የመከራ ጊዜ ማሳጠር ይችላል።
እምቅ አቅም አለው። የሚቀረው ይህን አቅም ከቀደምቶቹ የተቀዳ ታሪካዊ ጀግንነት መሰረቱን የድል አድራጊነት፣ የአይበገሬነት፣ የፍትህ አዋቂነት፣ የአርበኝነት ወይም ነፍጠኝነት፣ በሰንደቅ ዓላማ መስዋዕትነት ከፋይነት፣ የባንዳ ጠልነት፣ ሀገር ወዳድነት፣ አቃፊነት፣ ያላውቅ አስተዋይነት፣ የጥበብና ሕግ አዋቂነት፣ የለውጥ ፈላጊነት፣ የአብሮ መኖርና የተግባቦት እምቅ ችሎታውን በተደራጀና በተናበበ መልኩ በመስራት ራሱን ብሎ ሀገሩንና ወገኑን ለማዳን የሚያስችል ትግሉን ማስቀጠሉ የቁርጥ ቀን ጊዜውን ለመቀየር መሰረቱ ነው። በማይካድራ፣ በምዕራብ ወለጋ ዞን ጉሊሶ አውራጃ በጋዋ ቃንቃ መንደር፣ በሆሮ ጉዱሩ ዞን ኪረሙ ወረዳ መርጋ ጅሬኛ፣ በመተከል ጉለን፣ በከማሺ፣ በአሶሳ፣ በአጣዬ፣ በሻሸመኔ፣ በቦቃ እንዲሁም በጭና፣ በቆቦ አጋምሳ፣ በሌሎችም የተፈጸመው አውሬያዊ የዘር ፍጅት በምን ቃል ይገለጻል? ቃላት ምን አቅም አለው? በተናጠል በየቤቱ በመንግስታዊ ዘመቻ በግፍ እየተገደሉ፣ አስክሬናቸው በተሽከርካሪ እየተጎተተ የእምቢ ባይነት፣ የህዝብ ተቆርቋሪነት፣ የትግል አዋቂነት፣ የእውነት ፈላጊነትና የአይበገሬነት እምቅ ታሪካቸው እንዳይነገርላቸው የተደረጉትን ትተን በየጊዜው ያለ እረፍት በተለይም ላለፉት 4 ዓመታት ከሌሎች ሀገር ወዳድ ጀግኖቹ ጋር በመሆን ደምና አጥንቱን ገብሮ በሰራት ሀገሩ የተፈጸሙትና እየተፈጸመበት ያለው ጅምላ የዘር ፍጅት በእጅጉ አሳዛኝ ነው። ማንነቱንና አጽመ ርስቱን ሀገሩንና ወገኑን በማለቱ፣ አብረን እንኑር በማለት የበዛ ትዕግስት በማሳየቱ ይሉኝታ በማያውቁ ጸረ አማራዎች ጥምረት በእጅጉ ልብን የሚነካ የግፍ ግፍ ተፈጽሞበታል፣ እየተፈጸመበትም ይገኛል። ይህን እጅግ የበዛ ግፍ በደልና ክህደት ለመግለጽ የሚያስችል ቃል የለም። ጥቁር ቀን በራሱ አይገልጸውም። ስለ ሁሉም ግን በየጊዜው በተናጥልም ሆነ በጅምላ እየተጨፈጨፉ ላሉ ወገኖቻችን ሁሉ ነፍስ ይማር በማለት ለዛሬ ሆነ ለነገው ትውልድ በሚበጅ መልኩ ከበዛ አጉል ይሉኝታና ትዕግስት በመውጣት ለዓላማና ለውጤት መታገል የግድ ይላል። በህዝብ ልብ ውስጥ ተሻጋሪ ታሪክ ጥሎ ያለፉ የጀግኖችን አደራ ለመወጣትና ለስር ነቀል ለውጥ ራስን ማዘጋጀትና ማብቃት የለውጥ ብሎም የሀገር ባለቤት መሆንን ማረጋገጥ የመፈለግና ያለመፈለግ ጉዳይ ብቻ አይደለም፣ የህልውና የመኖርና ያለመኖር እንጂ። ይሄ ሊሰመርበት ይገባል።